የገባልኝን ነገር የምታደርግበት ነው ትለዋለች። ምሩም ምን ማለት ነው ትላለች። ሱሲም ምሩ ዝም በይ ትላለች። ጽናትም የምታውቂውን ነገር ተናገሪ ትላታለች። ምሩ ሱሲም አንቺ ዝም በይ እያለች አፏን ዝም ለማስባል ትሞክራለች። ኪራ ቃሉን የሚበላ አይነት ሰው አይደለም። ጽናትም ሁላችሁም ልብ ብላችሁ ስሙኝ። በመጀመሪያ እሷ እንዳለችው አስመልጠኝ አይደለም የመጣሁት፣ ሽንቴን ልሸና ነው ብዬ አምልጬ ነው የመጣሁት። ሱሲ አትዋሽ አንቺ ኪራ ሱሲ አፍሽን ዝጊ ዝጊ ይባባላሉ። አንቺ እንደፈለግ አድርጋት ብለሽ ጥለሽኝ ብትወጭም የአባቴ ጸሎት ግን ጠብቆኛል፣ ምንም አልሆንኩም እሺ ትላለች። ቢገባሽ ደግሞ በፍቅርና በጸሎት እንጂ በክፋትና በተንኮል ምንም ነገር ማስተካከል እንደማትችይ ትረጃለሽ ትላለች ጽናትም። ናሆምም ሱሲ ቆይ ከመቼ ጀምሮ ነው እንደዚህ ጨካኝና አረመኔ ሴት የሆንሽው ይላታል። ሱሲም ቆይ እሷን አመናችኋት ማለት ነው በቃ አሁን ትላለች። ምሩም ዝም በሉ እስኪ ትላለች። እስኪ ዝም በሉ ጽናት ሀሳቧን ትጨርስ በማለት ትናገራቸዋለች። ጽናትም የተፈጠረውን አንድ ባንድ ታስረዳለች። ልጁ ያንተ አይደለም፣ ብዙ ጊዜ ስልክ ስታወራ ሰምቻታለሁ። እሷም ከማን እንደረገዘች አታውቅም፣ ግን ኃላፊነቱን መውሰድ አለበትና መወጣት አለበት እያለች ብዙ ጊዜ ስትዝት እሰማታለሁ አለችው። ምን እሱ ብቻ አብራችሁ አላደራችሁም? አብራችሁ ያደራችሁ ቀን ምንም ነገር አልተፈጠረም። ኪራ ሱሲ እውነት ነው ወይስ አይደለም እያለ ይጠይቃታል። ይችን ገረድ ልታምናት ነው? ልታምናትም ባልሆነ ብቻ ትላለች ሱሲም። ኪሮቤልም እሷን ታያትና የጠየቅኩሽን ብቻ መልሽልኝ፣ ደሜን አታፊው በማለት ይጠይቃታል። ቆይ ምን ማስረጃ አለሽ? ምንም ማስረጃ ሳይኖራት እኮ ነው የተናገረችው ትላለች። እሷን ያመንካት ያለ ምንም ማስረጃ ነው በማለትም ትነግረዋለች። እሷ ያገባሽ ማስረጃ ላልሽው ደግሞ በባለፈው የአንትራሳውንድ ማስረጃ አግኝቼ ነበረ፣ እሱ ደግሞ በቂ ማስረጃ ነው ትላለች ጽናትም። አህ መቼስ ይህ የደደብ አስተሳሰብ መልክ አይመሳሰልም፣ አቋማችሁ መልካችሁ ሁለቴ ነው አይደል ትላታለች። አይዞሽ አትጨነቂ፣ እንዳንቺ ባልማርም ትምህርቴንም ጨርሼ ባልማርም ከማንም አላንስም ትላለች ጽናትም። ናሆምም ጽናት ጎበዝ ናት ይላል። ሱሲም ምስክርነቱ የቆየ ትለዋለች ናሆምን። ምሩም ሁላችንም ተምረን እንዳንቺ አይነት ሰው ሆነን ከምንረብሽና ሳንማር እንደ ጽናት መሆን የተሻለ ይመስለኛል ብላ ሀሳብ ትሰነዝራለች። ኪራም ቀጥይ ከዚህ ቤት ውጭ ይላታል። ሱሲ በቃሽ ተረጋግ፣ ተረት ተረት ማውራት ይበቃሻል እያለችም ትናገራለች። አታውሪ ተረት ተረት ማንም አይሰማሽም ትላለች። ስልክ ለመደወልም ሞከረች ለእናቷና ኪሮቤል ይህን የተመለከተ ለማንም እደውይ ይላታል። ምን እያደረግሽ ነው? እንደምገልሽ ልትነግሪያት ነው ይላታል። ሰላም ጤና ይስጥልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ላለው እንዲሁም ይህን ቪዲዮ ስትጀምሩ like በማድረግ ጀምሩ ላለው ተወዳጅ የሆነውን የጽናትን ድራማ እንደዚህ ያቀርብላችኋለሁ። ተከታተሉኝ። እንደምገልሽ ልትነግሪያት ነው ይላል። ናሆምም ይችን ልጅ ከዚህ ቤት አስወጣልኝ በማለት ጮክ ብሎ ይናገረዋል። ማለት አልገባኝም ናሆም፣ ከቻልክ ከዚህ ቤት አስወጣት፣ ፊቷን ማየት አልፈልግም ይላል ኪሮቤል። ለምን ሲባል ገና ለገና አንዲት ሰራተኛ ስለ ልጅ አወራች እና ልታስወጣኝ ነው ትላለች። ልጅ የለም ልትለኝ ትላለች። ቆይ ይህንን ስቃይ እንደዚህ ለምን ማድረሱ አስፈለገ በእኔና በቤቴ ላይ በማለት የሚጠይቃታል ኪሮቤል። ስለ ቤቴ አያገባኝም ደግሞ ምንም ነገር ማንንም አልጎዳውም ትላለች። እስኪ አስቢ ልጅቷ እኮ ራሷን ልታጠፋ ነበረ። እኔስ እንደዛ በጸጸት ስትሰቃይ ትንሽ እንኳን አታዝኝልኝም ሲላን ነበረ። ሱሲ እኔ እኮ ኪራ ነኝ የልጅነት የስትኝ እኮ አዝኜልሽ ሱስሽን እንድታቆሚ ስንት ነገር የሆንኩልሽ ነኝ ይላታል። ኪራ ጽናት ውሸቷን ነው ትለዋለች። እሺ አስረጅኝ ይላታል። እኔ ሂጄ የምመረመርበት ሆስፒታል አለና ከዛ ይዤ ልሄድ ትለዋለች። ናሁን በዚህ መሀል ሳቅ ይዞት እልም ይላል። ብሩም አያስቅም ትላለች። ምን እንዴት እስካሁን አላመናችሁም? የዚችን ልጅ ውሸት አላረጋግጣችሁም? በማለት ይጠይቀዋል። እሷ ለራሷ ሆስፒታል ከመረጠች የሆነ ችግር አለ ማለት ነው። አባቴ ብትነቃ ይሻላል ይለዋል። ጽናትም አልገባኝም፣ ይኸውልሽ እሷ ራሷ ቀን ይህ ቀን እንደሚመጣ አውቃ ነበረ። ስላሰበችበትም ነው በገንዘብ የገዛችውና ያስቀመጠችው ጓደኛ አላት ማለት ነው ይላል ናሆም። ኪራም ለጥራቱ አታስቢ፣ እኔ አሪፍ ሆስፒታል ወስድሻለሁ ይላታል። እንደዛም አይሆንም ትላለች ሱሲ። ጽናት እኔ እኮ ድፍረትሽ እንዴት እንደሚገርመኝ አሁን ራሱ እየተሸነፍሽ አይደለም ንዴት በቃ እንዴት ነው ተሸነፊ እስኪ ትላታለች። ሱሲም አፍሽን ዝጊ በማለት ዝም ለማስባል ትሞክራለች። ኪራም አፍሽን ዝጊ ደግሞ ውሸታም ትያለሽ፣ ከአንቺ በላይ ደግሞ ውሸታም አለ፣ ውሸታም እና አስመሳይ ሰው አለ ይላታል። እንዴት ገና ባልጠነከረ ልጅ ላይ ይዋሻል? ኪራ ማሚ ትሙት አልዋሸሁም። ኪራ በጥፍ ይላታል በንዴት። አንቺ ራሽ አፍሽን ዝጊ የሴት ከንቱ። ከዛ ከማንም ጋር ስትጋደም ያመጣሽውን ልጅ ዛሬ ዛሬ እኔ እንድቀበልሽ ደፋ ቀና ትያለሽ አይደለ ይልና በጥፊ ያጋጫታል።
ሶሲም አንተ እኔ ላይ ነው እጅን የምትሰነዝረው ትልና ትጮህበታለች። እንደውም እኔ ኪሮቤል ራሴን ስለማከብር ነው እንጂ ጥርስሽን አርግፌ በእጅሽ ብሰጥሽ ደስ ይለኛል ይላታል። ሶሲም በዚህ በሰለጠነ ስርዓት እንዴት ነው ሴት ልጅ የምትማታ ብላ እንግዲህ ስትዝትበት ጽናትን ብድግ ታደርግና አንቺስ ቢሆን በሰለጠነና በረቀቀ ቴክኖሎጂ ውስጥ እንዴት ነው የእሱ ልጅ ያልሆነውን ያንተ ልጅ ነው ብለህ የምትሰጪው ትላታለች። አታፍሪም በማለትም ትናገራታለች። አንቺ ገረድ ዝም በይ ትላለች። ሶሲም እንባዋን እያዘነበች ልክ እንደ ዝናብ ያንተ አይደለም ከዛ ነው ያረገዝኩት አባቱ ግን ካደኝ ትላለች። ከዛ አይደለም ማስወረድ ደግሞ አይቻልም። ከዚህ ከመጣ በኋላ ደግሞ አንተን አገኘው ትለዋለች። እዚህ ስመጣ አንተን አገኘሁና ልጅ ማቀፍ ፈለግኩኝ። እናቴን እንደምታውቃት ነው ደግሞ ኃይለኛ ነች ትላለች። አውቃት ነበረ ግን እንዳንቺ አይነት ከንቱ ልጅ መውለዷን እያስገረመኝ ነው ይላል ኪሮቤልም። ኪራ በቃ በእኔ ላይ አትፍረድ፣ ለመፍረድም አትቸኩል። እዛ የነበሩት ጓደኞች መጥፎ ነበሩ። በተለይ ደግሞ ጓደኛዬ ጋር ከተገናኘውና ካወቅኩት በኋላ ሌላ ውስጥ ገባው በሱስ ወዘተ። ጓደኛዬ ደግሞ እሱ ያለኝን ብቻ ነበር የማደርግለት በጣም ስለምወደውና ስለማፈቅደው ትላለች። እሱ ያለኝን ሁሉ ሆንለታለሁ አለች። ያለኝ አማራጭ አንተ ነህ፣ አንተ ጋር መጣው። ሱሲ የደረሰብሽ ነገር ቢያሳዝነኝም ያደረግሽው ነገር ግን ደግሞ መተው አልቻልኩም፣ በጣም አሳዝኖኛል ይላል ኪሮቤልም። በጭራሽ አልፈልግም፣ አሁን ቀጥ ብለሽ ውጭ ከቤት ይላታል። ውሸታም ነህ በማለትም ትጮህበታለች። ኪሮቤልም ብዙ ነገር ይናገራታል። ቃል የገባውስ እያለችም ለማሳመን ሞከረች። እንደ ወንድም እንጂ እንደ ባል አልነበረም ቃል የገባውልሽ ይላታል ኪሮቤልም። ናሆምም ኪራ በእናትህ ይችን ልጅ ወርውረህ ጣላት በለኝ እስኪ ይለዋል። ምሩ አይ እንደዛማ መሆን የለበትም የመጣችውን በራሷ ፍላጎት ነው፣ አሁንም በራሷ ፍላጎት ትወጣለች እንጂ ማንም አይወረውራትም ትላለች። ኪሮቤልም ነይ ውጭልና ካላስቸገርኩሽ ብሎ እጇን ይዟት ይወጣል። ከዚህ በፊት ግን እናቴ ትሞትብኛለች እባክህ እያለች እየለመነችው ነበረ። ለማሳመንም ሞከረች። ጽናት እባክሽ አንድ ነገር በይው አንቺን ይሰማሻል ትላለች ሱሲም። ጽናትም በደረሰብሽ ነገር አዝኛለሁ፣ ግን ደግሞ ባዝንም አንቺ ግን ጉዳትሽን ለኪሮቤል ላይ ለመጠቀም ስለሞከርሽ እኔ ምንም ላደርግልሽ አልችልም። ኪራ ላይ ነው መጫወት የፈለግሽው። እንዲሁም ደግሞ እኔም እውነቱን ሳውቅብሽ አሳግተሽኛል፣ ስለዚህ ምንም ልከራከርልሽ አልችልም ብላታለች። አገትሽኝ ልገይኝም ነበረ፣ ስለዚህ እንዴት ብዬ ልከራከር አለች። ሱሲም በንዴት እንዲሁም ራሴን ነው ሴጥ የማረግላችሁ አለች። ኪሮቤልም አሃ በምን በገመድ በመርዝ ወይስ በምን አላት። ኪሮቤልም ከዚህ በኋላ እንኳን ምንም ነገር ብትይ አላምንሽም ይልና እጇን ጎትቶ ያስወጣታል። ናሆምም ወጣ ብሎ አያቸው። ይች ልጅ በቃ ብሎ ተከታተላት። በመጨረሻ ጽናትና ምሩስ ደህና ነሽ ትላታለች። ምሩ ደህና ነኝ አዎ፣ ግን ያው ስሮጥ በድንጋይ ጀርቤን ስለመታኝ ትንሽ እያመመኝ ነውና ሻወር ልውሰድ ትላለች ጽናትም። ምሩም እሺ ትልና ወደ ክላሷ እንድትሄድ ታደርጋታለች። ኪራ መጣ። በዚህ መሀል ክላሷ ሁና በእኔ ምክንያት እንደዚህ ስለሆንሽ ይቅርታ ጠይቃለሁ ይላታል። ጀርባሽ ምን ሆነሽ ነው ይላታል። በተፈጠረው ነገር ታስረዳዋለች። ስትሮጥ በድንጋይ እንደመታት እንዳመለጠች ሁሉ ቁርስ በላሽ ላምጣልሽ ይላታል። አይ ችግር የለውም ትለዋለች። አይ ሶሲ ትላለች። ልጅቷ በሰላም ወደ ሀገሯ ትገባለች ወይስ ገባች እያለችም እያሰበች ነበረ። ብቻ በሰላም ትመለስም ትላለች። በእሷ ስም ይቅርታ ጠይቃለሁ ይላል ኪሮቤልም። እኔን የሚቀርቡኝ ሴቶች አንቺን ለምን እንደሚጎዱሽ አይገባኝም ይላል ኪሮቤልም። ጽናትም የእነሱ እንጂ ያንተ ችግር አይደለም ትለዋለች። እሺ ጀርባሽን ልሽልሽና ማሸት ይጀማምራል። ልብሴን ግን እንዳታወልቀው አፍራለሁ በማለት እንግዲህ ያው ገደም ብላ እያሻሽላት ነው እንግዲህ ኪራ አለችና እንደዚህ እያሻሻት እያለ ቤቲ ብትመጣስ ያው ስለ ሱሲ የተፈጠረውን ነገር ታውቃለች ብትመጣስ ትለዋለች። ኪሮቤልም ቤቲ አትመጣም የተፈጠረውን ነገር አስረድቻታለሁ ይላል። እንዴት ስትለው በቃ ታውቂያት አይደል ቤቲን በደቂቃ 60 ቃላትን ትናገራለች፣ እኔ ደግሞ የቱን ይዤ የቱን ልጣለው ይላታል። ብቻ ነገሩን ባጭሩ ለማስረዳት ሞክሯል። እሺ ብለው ማውራት ጀመሩ። ግን ለምን ጠየቅሽኝ አላት። እኔ እንጃ በቃ ዝም ብያለችው። እሺ ግን ይልና ያወራሉ። ስለምታስብልኝ አመሰግናለሁ፣ ግን ለምንድን ነው የምታስብልኝ በማለት ይጠይቃታል ኪሮቤል። ጠጋ ብሎ እንግዲህ ያው ሊሳሰሙ ሲሉ ማለት ነው። ናሆም በሩም ብርግድ አድርጎ ይመጣል ማለት ነው። Class እንግዲህ ብዘጉ አሪፍ ነበረ። በዛው አጋጣሚ ግን class ኡ አለመዝጋቱ አቋርጣችኋል ብዬ አስባለሁ። ማድረግ የፈለጋችሁትን ነገር ናሆም ብርግድ አድርጎ ይመጣና ያስደነግጣቸዋል። ኪሮቤልም ይርበተበታል። በቃ የሚያነሳው የሚጨብጠው ነው ያጣው እኮ። ጽናትም እንደዛው ተርበተበተች። ምን ላምጣ ምን ላምጣልህ ናሆም ምግብ ነው አይደል ትለዋለች። እሺ አሁን ምግብ አምጪ ብለሽ የት ነው የምታመጭልኝ? አልጋ ቤት ስር አልጋ ስር ወይስ ምንድን ነው ይላታል። ናሆምም የታል አልጋው የታል ምግቡ ይላታል። የድንጋጤ ነገር መቼስ ብዙ አይደል የሚያስለፈልፈው። ስጪ ብለሽ ምን ትሰጭኛለሽ ይላታል። በቃ ለማንኛውም ይልና ኪሮቤል ወጥቶ ይሄዳል።
ይቀራሉ። ናሆምና ጽናት በቃ ይዞሽ ምናምን ብሎ ለማባበል ሞክራትና አንዳንድ ነገር ስለ ስደቱ ማውራት ይጀምራል። እሺ ትለዋለች። ስለ ነገ እንድትዘጋጅ ይላታል። ጽናትና ኪራስ ስለ ስደት ሲሰማ በጣም ተናደደና ጥሏቸው ሄደ። ጠዋት ሆነና ደህና አደርክ ትለዋለች። እንቅልፍም አልወሰደኝ እባክሽ ይላታል። ለምን ስትለው እኔ እንጃ በቃ ይላል። ልትሄጅ ነው ይላታል። ግን እውነትሽን ነው ይላታል። በግልጽ መናገር አልፈለገም አትሂጅ ለማለት። አዎ መሄድ አለብኝ ህይወቴንም አባቴንም መቀየር አለብኝ ትላለች። ጽናትም ከዚህ ሆነሽ እኮ መስራት ትችያለሽ ይላታል። እሱማ ነው እያለች ነው። ናሆም ሲያት ይኸው እንግዲህ ዳርዳር ብላለች። እሺ በዚህ መሀል ቤት መጣችና እያወራችው ነበር። እንግዲህ መኝታ class ሄዳ አንዳንድ ነገር እያለችው ነው። ከመነሳቱ ቀደም ብሎ እጁን ታሻሸዋለች። እሱም ኪሮቤልም ጽናት መስለው wow እጅሽ ያምራል ምናምን ይላታል። ቤቲም ዝም ብላ ነገሩን ማዳመጥ ጀመረች በትዕግስት። ነቃ ሲል ግን እሷ ነች ጥሏት ወጣ። ወደ ኩሽና ከመጣች በኋላም ደህና አደርክ ብላ የእሱን ሸሚዝ ለብሳ ለማስቀናት ሞከረች ጽናትን። ባሌ ምናምን ማለት ተጀመረ። ኪሮቤልም እሺ ምናምን ብሎ ለማስቀናት ሞከረና ጉንጯን ይስማታል ቤቲም። ጽናትም ይሄ እንደተመለከተች ትናደድና ጥላቸው ትወጣለች። ይልቅ ቶሎ ቶሎ ተጋቡና ሰርግ አብልታችሁን ሸኙ ትላቸዋለች። መንገድ ላይ walk እያደረገች ነበር ጽናትና ኪሮቤል ይመጣና ከኋላ ጽናት ምን ትሰሪያለሽ ከዚህ ይላታል። ያው ዝም ብዬ ነው ሚስትህንና አንተን ልተዋችሁ ብዬ ነው ለብቻችሁ ትለዋለች። መቼ አጋባሽኝ ይላታል ኪሮቤልም።